አላስቀምጥ ብለው ሲገፉት ሲገፉት የአንበሳውን መንጋ ቀስቅሰው አረፉት እንዲሉ የተሳደደ የተገፋ ህዝብ የተነሳለታ ማንም ሊያስቆመው አይችልም። ጀነራል ተፈራ ማሞ ለሕክምና ከሀገር ወጥቶ እንዲታከም ብዙ ጊዜ የተጠየቀ ቢሆንም ጥጋበኛው የኦሮሙማ መንግስት ግን አሻፈረኝ አለ። በስተመጨረሻም በህወሓትና በመንግስት ጦርነት አብሯቸው የተፋለመውን ጀነራል ካላፈንን ሲሉ በተሳካለት የፋኖ ኦፕሬሽን ከአዲስ አበባ ወጥቶ ካፈና አምልጦ ፋኖን ተቀላቀለ። በሞኝነታቸው ጅልነታቸው እየሳቀባቸው ነው። ግጠመኝ ካልገጠምከኝ የሚለው እብሪተኛ መንግስት በስተመጨረሻ የተመኘውን እያገኘ ነው። በየቀኑም ፋኖ በፋኖ እየተረመረመ ነው። እንዲህም ብሎ በመፈንቅለ መንግስት አይሳካም ሲል ተሰምቷል። መፈንቅለ መንግስት በጭራሽ አይሳካም ሲል ጠቅላይ ሚኒስትር ተብዬው ተናግሯል። ጠቅላይ ሚኒስትሩ ዶክተር አብይ አህመድ በቅርቡ መፈንቅለ መንግስት ለማድረግ ውይይቶች ሲደረጉ እንደነበረ የተናገረ ሲሆን ውይይቱን ሲያደርጉ የነበሩ አባቶችም ያላቸው በስም ያልተጠሩ ግለሰቦች ናቸው። እኛ ወታደሮች ነን፣ ተቋም የገነባነውን መፈንቅለ መንግስት እንዳይሳካ አድርገን ነው ሲል ጠቅላይ ሚኒስትር ተብዬው ተናግሯል። ኢትዮጵያ ውስጥ በጭራሽ አይሳካም፣ በኋላ ዋጋ ትከፍሉበታላችሁ ሲሉም አስጠንቅቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለአባቶች ለታላቅ ወንድሞቼ ምክር ቢጤ ልለግሳቸው፣ በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሄዳለን ብለው አንዳንድ አባቶቻችን ውይይት አድርጋሉ። መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም፣ እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት የሰራ ነው። ኢትዮጵያ ውስጥ መፈንቅለ መንግስት አንዴ ተሳካ፣ የዛሬ 50 ዓመት ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም። አሁን ጭራሽ አይሳካም። ጭራሽ ለወንድሞቼና ታላላቆቼ ምክር መስጠት የሚፈልገው ጊዜ አታባክኑ፣ የወዳጆቻችሁን ሀገር ገንዘብ አታባክኑ፣ guest house ም አታጣቡ፣ አይሳካም። በግጭት፣ በጦርነት፣ በሽፍትነት፣ በመፈንቅለ መንግስት ስልጣን ኢትዮጵያ ውስጥ መያዝ ማለት ብሎን እንደተበላበት ጥርስ ማለት ነው፣ የሚሽከረከር እንጂ የማይሻገር። በተደጋጋሚ እንዲህ አይነት ምክር ስንለግስ ቀለል አድርገው የሄዱ ሰዎች በኋላ ዋጋ ይከፍላሉ ሲል ተናግሯል። የአብን አመራሩ የጎጃም ጅጋ ወኪሉ አሁናዊ የብልጽግና ገመናን ገሃድ አስጥቶታል። በበርካታ የአማራ ክልል ከተሞች ባልታጠቁ ዜጎች ላይ የጅምላ ግድያ ተፈጽመዋል ያሉት አቶ አበባው ደሳለኝ በዛሬው የሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ ለጠቅላይ ሚኒስትሩ አብይ አህመድ ጥያቄ ያቀረቡት 16 የፓርላማ አባላት ሲሆኑ ሁለቱ የተቃዋሚ ፓርቲ ተወካዮች ናቸው። የተቃዋሚው የአማራ ብሔራዊ ንቅናቄ አብን የፓርላማ አባሉ አቶ አበባው ደሳለው መንግስት የህሊና እስረኞችን ለመፍታት፣ የጅምላ ግድያና ሌሎች ሰብአዊ መብት ጥሰቶችን ለማስቆም ምን ወስኗል ሲል ጠይቋል። የአስቸኳይ ጊዜ አዋጁን ሰበብ በማድረግ የመንግስት ኃይሎች ባለፉት 10 ወራት ከፍተኛ የሰብአዊ መብት ጥሰት ፈጽመዋል ያሉት አቶ አበባው ከጥሰቶች ውስጥ የጅምላ ግድያ እንደሚገኝበትም ተናግሯል። በበርካታ የአማራ ክልል ከተሞች ባልታጠቁ ዜጎች ላይ የጅምላ ግድያ ተፈጽመዋል ሲሉ የፓርላማ አባሉ ወንጅለዋል። ለዚህም በማሳያነት በእርሳቸው ምርጫ ክልል ጅጋ፣ ፍኖተ ሰላም፣ መራዊ፣ ደብረ ኤልያስ፣ በደብረ ሲና፣ ጎንደርና ወሎ ተፈጽመዋል ያሏቸውን ግድያዎች ጠቅሰዋል። ጾታዊና ድብደባን ጨምሮ ሌሎች የሰብአዊ መብት ጥሰቶችን መፈጸማቸውንም አቶ አበባው አመላክተዋል። በተለይ በአማራ ተወላጆች ላይ ይፈጽማል ያሉት የጅምላ እስር ጉዳይም የፓርላማ አባሉን አንስተዋል። አቶ አበባው ለወራት በእስር እየማቀቁ ይገኛሉ ካሏቸው ውስጥ የምክር ቤት አባላትና ፖለቲከኞች፣ ጋዜጠኞችና አንቂዎች ይገኙበታል። የምክር ቤት አባላትን ስናነሳ የምክር ቤት አባላችን አቶ ክርስቲያን ታደለ የመንግስት ወጪ አስተዳደር ቋሚ ኮሚቴ ሰብሳቢ ሆኖ መንግስትን ከምዝበራ ያዳነ፣ በሰላማዊ ትግል በእጅጉ የሚያምን ሰው ነው። በአንድ ዓመት ለሚሞላ ጊዜ በእስር እየማቀቀ ነው ያለው ሲሉ አቶ አበባው የፓርቲያቸውን የፓርላማ ተመራጭ አስታውሰዋል። ሌሎችም በለውጡ ከእርሶ ጋር አብረው የሰሩ እንደ አቶ ዮሐንስ ቧያሌው፣ ዶክተር ካሳው ተሻገርና አቶ ታዬ ደንደአ ያሉም ለውጡ ስህተት ፈጽሟል፣ በትክክለኛው ጎዳና እየሄደ አይደለም ብለው ስለሞገቱ ብቻ ለወራት ታስረው ይገኛሉ ሲሉም የአብን የፓርላማ አባሉ ለጠቅላይ ሚኒስትሩ ባቀረቡ ጥያቄ ላይ ተናግረዋል። አቶ አበባው የአማራ ክልል ምክር ቤት እንዲሁም የፌዴሬሽን ምክር ቤት አባል የሆኑትን የአቶ ሀብታሙ በላይነህ ጉዳይ በማንሳትም ለጠቅላይ ሚኒስትሩ ተማጽኖ አቅርበዋል። የአብን አባሉ አቶ ሀብታሙ ላለፉት 4 ወራት የት እንደገባ አይታወቁም ያሉት አቶ አበባው ይህ ጉዳይ ቤተሰቡንም እኔንም ለተለያዩ የመንግስት ኃላፊዎች አቤት ብለናል፣ ምላሽ አላገኘንም። ዛሬ እርስዎ ምላሽ ይሰጡናል ብለን ተስፋ እናደርጋለን ሲሉም ጠይቀዋል። በሌላ በኩል ፋኖ እየገሰገሰ ነው፣ ድል እያደረገ ነው። በራያ ቆቦ የበዋና አይናማ የገባው የኦነግ ብልጽግና መከላከያ በአማራ ፋኖ ወሎ እዝ ዞብል አምባ ብርጌድ አናብስት ሙትና ቁስለኛ ተደርገዋል። በርካታ መሳሪያዎችን በፋኖ እጅ ገብተዋል። በተያያዘም በርካታ አካባቢዎች ወጣቶች የአማራ ፋኖ ወሎ እዝን በገፍ እየተቀላቀሉ ሲሆን በርካታ ወጣቶች ለወራት ሰልጥነው እየተመረቁ ይገኛሉ። በአዳማ ከተማ ከሰሞኑ በአሮርቲ፣ ቶርቤን፣ አቦ ቀበሌዎች በነዋሪዎች ከተቀሰቀሰ ተቃውሞ ጋር ተያይዞ ከመንግስት ኃይሎች በተተኮሰ ጥይት ሰባት ሰዎች ህይወት አልፏል። ተቃዋሚው በነዋሪዎች የተቀሰቀሰው የከተማ አስተዳደሩ በቀበሌዎቹ የሚገኝ 1500 ገዳማ ቤቶችን ህገወጥ ብሎ የማፍረስ ስራ ሲጀምር መሆኑን ዋዜማ ዘግባለች። ነዋሪዎቹ መሬቱን በአካባቢው ካሉ አርሶ አደሮች የገዙ መሆናቸውን፣ ከ2005 ጀምሮ እየኖሩበት እንደሆነ፣ 11 ዓመታትን በህጋዊ መንገድ ለአዳማ ከተማ መስተዳድር ግብር ሲገብሩበት መቆየታቸውን ተናግረዋል። ሆኖም ቀደም ብሎ ይፈርሳሉ የተባሉትን ቤቶች እየዞሩ ቀለም ሲቀቡ መቆየታቸውንና ሰሞኑን ላይ ዶዘር እና ሌሎች ማፍረሻ ማሽኖችን ይዘው ወደ ስፍራው በመምጣታቸውን ተከትሎ አመጽ መቀስቀሱ ተናግሯል። በዚህ ሳቢያ የሰባት ሰዎች ህይወት ወዲያውኑ ማለፉን፣ ቁጥራቸው በውል ያልታወቁ ሰዎች መቁሰላቸውን፣ ከሟቾች መካከልም አንዲት ነፍሰ ጡር ሴት እንደምትገኝበትም ተገልጿል። ነዋሪዎቹ ባለፉት ጊዜያት ለጠቅላይ ሚኒስትር ጽሕፈት ቤት ጭምር ቤቶቹ እንዳይፈርስባቸው ግብር የከፈሉበትን ህጋዊ ደረሰኝ ማቅረብ መጠየቃቸውንና ጽሕፈት ቤቱ እንዳይፈርስ ጉዳያቸው በይደር እንዲታይም ተወስኖ ነበር። የመከላከያ አካላት በአማራ ክልል ከጦር ወንጀል እኩል የሚቆጠር መጠነ ሰፊ ጥቃት ፈጽመዋል ሲል ሂውማን ራይትስ ዘግቧል። የፋኖ ናቸው ተብለው የሚታሰቡ ታጣቂዎች ጨምሮ ባለሙያዎች ለቆሰሉና ለታመሙ ሰዎች የሕክምና አገልግሎት በመስጠታቸው ወታደሮች ደብድበዋቸዋል፣ በዘፈቀደ አስረዋቸዋል፣ አዋክበዋቸዋል ሲል ሂውማን ራይትስ ዋች ዘግቧል። የኢትዮጵያ የጸጥታ ኃይሎች ግጭት በሚካሄድባቸው በአማራ ክልል በሕክምና ባለሙያዎች፣ በህመም እና በጤና ተቋማት ላይ ከጦር ወንጀል እኩል የሚቆጠር መጠነ ሰፊ ጥቃት ፈጽመዋል ሲልም ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂውማን ራይትስ ዋች አስታውቋል። ሂውማን ራይትስ ዋች ሰሞኑን ይፋ ባደረገው ባለ 66 ገጽ ዘገባ በኢትዮጵያ ፌዴራል ሰራዊት እና መንግስት በሚደገፉ ሚሊሻዎች በሕክምና ሰራተኞች፣ በሕክምና ተቋማትና በመጓጓዝ ላይ ቢያንስ በ13 ከተሞች ተፈጽሞ ያላቸውን እነዚህን ጥቃቶች መሰነዱን ገልጿል። ድርጅቱ እንዳለው የፋኖ ናቸው ተብለው የሚታሰቡ ታጣቂዎች ጨምሮ ባለሙያዎች ለቆሰሉና ለታመሙ ሰዎች የሕክምና አገልግሎት በመስጠታቸው ወታደሮችን ደብድበዋቸዋል፣ በዘፈቀደ አስረዋቸዋል፣ አዋክበዋቸዋል ሲልም አክሏል። ባለፈው ጥር አንድ የሕክምና ባለሙያ ለቀናት በአንድ ወታደራዊ ጦር ሰፈር ውስጥ በኢትዮጵያ ወታደሮች ተይዘው ምርመራ እንደተካሄደባቸው ያነጋገሯቸው ኮሎኔል የፋኖ ዶክተር ሲሉ እንደጠሯቸው፣ ፋኖ ለምን እንደሚያክሙ መጠየቃቸውንና እነርሱ ሰዎች አይደሉም በዘገባው ተካቷል። ከዚህም በተጨማሪም ወታደሮች ከህግ ውጭ አምቡላንሶች ላይ ጥቃት ፈጽመዋል፣ ሆስፒታሎችም ስራቸውን እንዳይሰሩ አድርገዋል ሲልም ዘገባው ገልጿል። በጎንደር ስማዳ እና ፎገራ ታላቅ ድል ተሰርቷል። በጎንደር ስማዳ ወረዳ ወገዳ ከተማ በተደረገ የተጠና ጥቃት ፋኖች ሌሊት ወደ ከተማዋ ዘልቀው በመግባት ባንዳዎች ተሰብስበው በነበሩበት ፖሊስ ጣቢያ ላይ ባደረሱት የቦምብ ጥቃት የኦሮሞ አገልጋይ የሆነው ሕዝብ ሲጨፈጭፉና ሲያሰቃዩ የነበሩ ባንዳን ፖሊስና ሚሊሻ አባላት በአማራ ፋኖ በጎንደር ጉና ክፍለ ጦር ስማዳ አገረ ቢዘን ብርጌድ ነበልባሎች ድባቅ ተመትተዋል። በተመሳሳይ በትናንትናው ዕለት በጎንደር ፎገራ ወረዳ በተደረገ ኦፕሬሽን ገደብዬ ከተማ የነበሩ የኦነግ ብልጽግና አራዊት ሰራዊት በአማራ ፋኖ ጎንደር እዝ ጭና ክፍለ ጦር ነበልባሎች አመድ ሆነዋል። እርምጃም ተወስዶባቸዋል ተብሏል። ሰሞነኛ መረጃዎች እነኝን ይመስሉ ነበር።